ይህ ተዋህዶ ሃይማኖቴ የተሰኘው የ YouTube channel ድምፅ ነው። በዚህ ቻናል ኦርቶዶክሳዊ የሆኑ አስተማሪ መረጃዎች ወደ እናንተ ይቀርባሉ። Subscribe በማድረግ ቤተሰብ ትሆኑ ዘንድ በእግዚአብሔር ስም እንጠይቃለን። የዛሬው መርሃ ግብራችን በዚህ ጀመረ። አብራችሁን ቆዩ። ተዋህዶ ሃይማኖቴ። የተከበራችሁ የእግዚአብሔር ቤተሰቦች፣ ይህ አሁን ቀጥሎ የምንመለከተው ስንክሳር መስከረም 22 ወይም የመስከረም 22 ስንክሳር ነው። እንኳን ለአበው ሰማዕታት ቅዱስ ዮልዮስ እና ቅዱስ ኮቶሎስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ ለማለት እንወዳለን። ታሪኩ እንዲህ ነው። አብራችሁን ቆዩ። የተወደዳችሁ ኦርቶዶክሳውያን፣ በመቀጠል የምንመለከተው ቅዱስ ዮልዮስ ሰማዕትን ይሆናል። ከሁሉ አስቀድሞ ስለ ሰማዕታት ዜና ሲሰማ ለዚህ ቅዱስ አንክሮ፣ አድናቆት፣ ክብርና የጸጋ ውዳሴ ይገባዋል። ቅዱስ ዮልዮስን ማለታችን ነው። ምክንያቱም ገድለ ሰማዕታትን የጻፈልን እርሱ ነውና። ነገር ግን መጽሐፍ ሲባል ነገሮች እንዲህ እንደኛው ዘመን ቀላል አልነበሩም። ቅዱሱ ዜና ሰማዕታትን ለማዘጋጀት ሀብቱን፣ ንብረቱን፣ ቤተሰቦቹንና ሕይወቱን ሰውቷል። ይህስ እንደምን ሆነ ቢሉ በመጨረሻው ዘመነ ሰማዕታት በሦስተኛው መቶ ክፍለ ዘመን ዓለም በደመ ሰማዕታት ስትሞላ የሰማዕታቱን ዜና የሚጽፍ ስጋቸውን እንኳ የሚቀብር አልተገኘም ነበር። በመጽሐፍ የሚቀብራቸውም አጡ እንደተባለ መዝሙር 78 ቁጥር 3። እግዚአብሔር ግን ስለ ወዳጆቹ ሰማዕታት ይህንን ቅዱስ አስነሳ። ቅዱስ ዮልዮስ በዘመኑ ደግ ክርስቲያን፣ ትዳርና ልጆች ያሉት እጅግ ባለጸጋና 300 አገልጋዮች ያሉት ምጽዋትንም የሚወድ ሰው እንደነበር ታሪኩ ያስረዳል። በወቅቱ ክርስቲያኖች በየመንገዱ ወድቀው መታየታቸው እረፍት ቢነሳው ከቤተሰቦቹ ጋር መክሮ መልካም ነገር ግን ደግሞ ከባድ ውሳኔን አስተላለፈ። ውሳኔውንም ታጥቆ ይተገብረው ጀመር። ነገሩ እንዲህ ነው። አንደኛ፣ የታሰሩ ክርስቲያኖችን ቁስላቸውን እያጠበ ይመግባቸዋል። ሁለተኛ፣ ቀን ቀን አገልጋዮቹን አስከትሎ የሰማዕታቱን ሥጋ እየሰበሰበ ሽቶ ቀብቶ ይገንዛቸዋል። አንዳንዶቹን ወደ ቤተሰቦቻቸው ሲልክ፣ ሌሎቹን ራሱ ይቀብራቸዋል። ሶስተኛ፣ ሌሊት ሌሊት በ300 አገልጋዮቹ እየታገዘ የሰማዕታቱን ዜና ቀለም በጥብጦ ብራና ዳምጦ ብዕር ቀርጾ ሲጽፍና ሲጠርዝ ያድራል። በተረፈችው ጥቂት ሰዓት ደግሞ አብዝቶ ይጸልያል። ቅዱስ ዮልዮስ በእውነት ድንቅ ሰው ነው። በምንስ እንመስለዋለን? እርሱን የፈጠረውን ጌታ እጹብ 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 ብለን ከማድነቅና ከማመስገን በቀር። ሰማዕታቱም ስለ ደግነቱ የሚመልሱለት ቢያጡ ዝም ብለው ይመርቁት ነበር። ምርቃናቸውም ለሰማዕትነት ያብቃህ የሚል ነበር። በእርግጥ ይህ ለዘመኑ ሰዎች ምርቃት ላይመስለን ይችል ይሆናል። እሱ ግን ይህንን ሲሰማ ሐሴትን ያደርግ እጅም ይነሳቸው ነበር። በዘመኑ ትልቁ ምርቃት ይሄው ነበርና። እንዲህ እንዲህ እያለ ዘመነ ሰማዕታት ሊፈጸም ወራት ቀሩት። በዚህ ጊዜ ለሰማዕትነት ከመነሳሳቱ የተነሳ ጌታችንን ተማጸነ፣ ለመነው። ጌታችንም ተገልጾለት ሂድና ሰማዕት ሁን ፈቅጄልሃለሁ አለው። እርሱም ደስ እያለው ዜና ሰማዕታቱን ለሁነኛ ሰው ሰጥቶ ሀብት ንብረቱን ለነዳያን ያካፈለ። ቀጥሎም ቤተሰቦቹንና አገልጋዮችን ጨምሮ 500 ሰዎችን አስከትሎ ወደ ሀገረ ገምኑዲ ሄደ። በመኮንኑ ፊት የክርስቶስን አምላክነት ቢመሰክር ፈጽመው አሰቃዩት። በማግስቱ ወታደሮቹ ለጣዖት ካልሰገድክ ሲሉ ቆዩማ ላሳያችሁ ብሎ በጸሎቱ ጣዖታቱን ከነ ካህኖቻቸው ምድር ተከፍታ እንድትውጣቸው አደረገም። በዚህ ተአምር የደነገጠው መኮንኑ አርማኒዎስ ከነ ሰራዊቱ በክርስቶስ አመነ። ክብሩንም ትቶ ቅዱስ ዮልዮስን ተከተለው። ቀጥሎም ጉዞ ወደ ሀገረ አትሪብ ሆነ። በዚህም ብዙ መከራን ተቀብሎ ጣዖታቱን በድጋሚ አወደማቸው። እዚህም የአትሪብ መኮንን ደንግጦ ከነሰራዊቱ አምኖ ቅዱሱን ተከተለው። በመጨረሻ ግን ሰማዕትነት እንዳይቀርበት ስለሰጋ ቅዱስ ዮልዮስ ተአምራት ማድረጉን ተወ። በፍጻሜውም የሦስተኛው ሀገር መኮንን ቅዱስ ዮልዮስ ከቤተሰቡና ከ1500 ያህል ተከታዮቹ ጋር ሁለቱን የሀገረ ገዢዎች ጨምሮ አንገታቸውን ሰይፎ ገድሏቸዋል። ቅዱሱም የክብር ክብርን አግኝቷል። የሰማዕቱ ረድኤት በረከት ከኛ ጋር ይሁን፣ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በመቀጠል ደግሞ የምንመለከተው ቅዱስ ኮቶሎስ ሰማዕትን ይሆናል። ይህ ቅዱስ በቀደመ ሕይወቱ አረማዊ ሲሆን የክርስቶስን ስም ሰምቶ አያውቅም።
በአራተኛው መቶ ክፍለ ዘመን በፋርስ አሁን ኢራን ሳቦር የሚባል ክፉ ንጉሥ ነግሶ ክርስቲያኖችን ያሰቃይ ነበር። እርሱ የሚያመልከው ፀሐይና እሳት ነውና። የዚህ ንጉሥ ልጆች ልዑል ኮቶሎስና ልዕልት አክሱ ይባላሉ። በቤተ መንግሥት ውስጥ ስላደጉ የሚያመልኩት የአባታቸውን ጣዖት ነበርም። በፋርስ መንግሥት ውስጥ ከነበሩ የጦር አለቆችና ሀገረ ገዦች አንዱ ጣጦስ ይባላል። ይህ ሰው እጅግ ብሩህ የሆነ ክርስቲያን ነበርና ዘወትር ከንጹሕ አገልግሎቱ ተሰነካክሎ አያውቅም። ትንሽ ቆይቶ ግን ክርስቲያን መሆኑን ሳቦር ስለሰማ ሰራዊት ይልክበታል። ሂዱና ጣጦስን መርምሩት፣ ክርስቲያን ከሆነና አማልክትን እምቢ ካለ በእሳት አቃጥላችሁ ግደሉት አላቸው። በአጋጣሚ የንጉሡ ልጅ ኮቶሎስና ጣጦስ በጣም የሚዋደዱ ባልንጀሮች ነበሩና ሊያስጥለው ወዶ እየሮጠ ሄደም። ኮቶሎስ ቅዱስ ጣጦስ ታስሮ በእሳት ሊቃጠል ሲል ደረሰ። ወዲያውም ወደ እሳቱ ውስጥ ጨመሩት። እነርሱ ፈጥኖ አመድ ይሆናል ብለው ጠብቀው ነበር፣ ነገር ግን አልሆነም። ቅዱስ ጣጦስ በእሳት መካከል ቆሞ አላቃጠለውም። እንዲያውም በትዕምርተ መስቀል ቢያማትብበት እሳቱ ብትንትን ብሎ ጠፋ። ኮቶሎስ ተገርሞ ቅዱሱን ባልንጀራውን ወንድሜ ስራይ ደግሞ መቼ ተማርክ ሲል ጠየቀው። እስከዛች ሰዓት ድረስ ኃይለ እግዚአብሔርን አልተረዳምና። ቅዱስ ጣጦስ ግን ወንድሜ አትሳሳት፣ እኛ ክርስቲያኖች መተትን አናውቅም፣ በፈጣሪያችን በኢየሱስ ክርስቶስ ስም ግን ሁሉም ማድረግ እንችላለን ሲል መለሰለት። ኮቶሎስ ተገርሞ አሁን እኔ በክርስቶስ ባምን እንዳንተ ማድረግ እችላለሁ ቢለው ቅዱሱም አዎ ትችላለህ ሲል መለሰለት። ወዲያውም እሳት አንድዱልኝ አለና ጣቱን በመስቀል ምልክት አስተካክሎ ወደ እሳቱ ቢያመላክት እሳቱ 12 ክንድ ርቆ ተበታትኖ ጠፋ። በዛች ሰዓት ቅዱስ ኮቶሎስ በክርስቶስ አመነ። ክብሩንና የአባቱን ቤተ መንግሥት አቃሎ ወደ እስር ቤት ገባ። አባቱ ሳቦር ይህንን ሲሰማ ተቆጥቶ ምከሪው ብሎ እህቱን አክሱን ላከበት። ቅዱስ ኮቶሎስ ልትመክረው የመጣችውን እህቱን አሳምኖ በድጋሚ የክርስቶስ ተከታይ አደረጋት። አስቀድሞ ቅዱስ ጣጦስ አስከትሎም ቅድስት አክሱ ተገደሉ። በፍጻሜው ግን ቅዱስ ኮቶሎስን እግሩን አስረው በየመንገዱ ጎተቱት። በጎዳናም አካሉ እየተቆራረጠ አለቀ። ክርስቲያኖች በድብቅ መጥተው የሦስቱንም ሥጋ በክብር አኑረዋል። አምላከ ቅዱሳን ሰማዕታትን ባጸናበት ጽናት ሁላችንንም ያጽናን፣ በረከታቸውንም ያብዛልን። አሜን። ወስብሐት ለእግዚአብሔር። ይህ ተዋሕዶ ሃይማኖቴ የተሰኘው የ YouTube channel ድምፅ ነው። በዚህ ቻናል ኦርቶዶክሳዊ የሆኑ አስተማሪ መረጃዎች ወደ እናንተ ይቀርባሉ። Subscribe በማድረግ ቤተሰብ ትሆኑ ዘንድ በእግዚአብሔር ስም እንጠይቃለን። ተዋሕዶ ሃይማኖቴ።